ዛሬ የመጨረሻው ከቤተ ክርስቲያን አንጻር የምንማረው የመጨረሻው ክርስቲያንና ጉዳዩ ነው የሚለው ነው። ክርስቲያንና ጉዳዮቹ ወይም ጉዳዮቹ ብላችሁ ማለት ትችላላችሁ። ክርስቲያንና ጉዳዮቹ ምንድን ነው? እዚህ ያለኝ ጉዳይ እኔ የቤተ ክርስቲያን ዓላማ ተምረናል። የቤተ ክርስቲያን ዓላማ አራት ነው ብለናል። የቤተ ክርስቲያን ገጽታ ሁለት ነው። ሁለንተናዊ ገጽታ አላት አይደል? አይደል? አጥቢያዊ ገጽታ አላት። ከዚህ አንጻር እኔ በቤተ ክርስቲያን ውስጥ ሊኖረኝ የሚገባው ጉዳይ ምንድን ነው? የክርስቲያን ጉዳዮቹ ምንድን ናቸው? አንዳንድ ሰዎች እጃቸውን አንስተው ወንድሜ ሕይወት ይሻላል ተብለው ከጨለማ ወደሚደነቅ ብርሃን ተብለው ተጠርተው እዚህ ከመጡ በኋላ የሰማይ ጉዳይ ይዟቸው መጥተው ዋናውን የዳኑበትን ጉዳይ ትተው በሌሎች ጉዳዮች ይያዛሉ። ሌላው አጠቃላይ የምነግራችሁ ነገር ቢኖር ምንድን ነው? ከቤተ ክርስቲያን ጋር ባላችሁ fellowship ወይም ባላችሁ ቆይታ በአገልግሎታችሁም፣ በግል ሕይወታችሁም፣ በክርስትናችሁ ፍሬያማ እንድትሆኑ ክርስቲያናዊ ግዴታ የክርስቲያን ጉዳዮች ምን እንደሆኑና ምን እንዳልሆኑ እንድታውቁ ፈልጋለሁ። ክርስቲያንና ጉዳዩ፣ ክርስቲያንና ጉዳዮቹ የሚለውን ነገር እንመለከታለን። ይሄ በጣም እንድታውቁ የምፈልገው ነገ በትንሿ ቤተ ክርስቲያን በምትሾሙበት አገልግሎት በሚሰጣችሁ ኃላፊነት ፍሬ እንድታፈሩ እነዚህን ጉዳዮች በደንብ ጠንቅቃችሁ እንድታውቁ እፈልጋለሁ። ክርስቲያን በቤተ ክርስቲያን ውስጥ ከሚገጥሙት ጉዳዮች መካከል አንዱና ዋነኛው የክብር ጉዳይ ነው። የክብር ጉዳይ ነው። በቤተ ክርስቲያን ውስጥ ረዥም ሕይወት እንዲኖራችሁ፣ ፍሬ እንድታፈሩ፣ የእግዚአብሔርን ሐሳብ በሕይወታችሁ እንድትፈጽሙ፣ ሩጫችሁ እንድትጨርሱ፣ ሃይማኖታችሁ እንድትጠብቁ፣ ልክ እንደ ጳውሎስ የክብር አክሊል ይጠብቀኛል ብላችሁ በድል እንድትጨርሱት ከፈለጋችሁ ከክብር ጉዳይ ራሳችሁን ጠብቁ። በጣም ብዙ ሰዎችን ከቤተ ክርስቲያን አስቀርቶ ቤታቸው ያስቀመጣቸው የክብር ጉዳይ ነው። የወንበር ጉዳይ፣ ወንበር አልሰጡኝም I'm somebody ብለው የሚያምኑ ሰዎች አሉ። በመሰረቱ እኔ ሁሌ እላለሁ we are nobody, no one is somebody። ማንም somebody የለም። ማንም የስበት ማዕከል የለም፣ የለም። የክብር ጉዳይ ነው በጣም ብዙ ሰዎችን ከቤተ ክርስቲያን የሚያስቀራቸው። ምክንያቱም ወደ ቤተ ክርስቲያን ስትመጡ ከዚህ በፊት በሌላችሁ መልኩ ከፍተኛ የሆነ ወዳጆች ታፈራላችሁ። ጸጋው በራሱ ማግኔት ነው። እናንተ ላይ የሚመጣው anointing፣ ቃሉ፣ መንፈሱ፣ ቅባቱ ሰዎችን ወደ እናንተ ይስባል። ጓደኛ ታፈራላችሁ። ከአገልግሎታችሁ ተከትሎ ከፍሬያችሁ ተከትሎ የሚመጣ ስምና ዝና አለ። ከዚህ አንጻር ከሌሎች ጋር ራሳችሁ ማነጻጸር የለባችሁ። የክብር ጉዳይ ራሳችሁን ከሌሎች ጋር የማነጻጸር ሮጣችሁ ባልቀደማችሁበት፣ ታግላችሁ ባልጣላችሁበት፣ ፈልጋችሁ ባላገኛችሁበት እንዲሁ በተሰጣችሁ መንፈሳዊ ስጦታ ምክንያት እጃችሁ በሚገባ ድልና ስኬት የሚመጣ የኩራት የክብር ጉዳይ አለ። በጣም ብዙ ክርስቲያኖችን ከመስመር እንዲወጡ ያደረጋቸው ነገር እሱ ነው። ክርስቲያንና ጉዳዮቹ ብያልኩበት ርዕሱ ምክንያቱም እሱ ነው። በፍጹም ከክብር ጉዳይ ራሳችሁ መጠበቅ አለባችሁ። የትኛውንም ነገር ከክብራችን አንጻር እንዳንተነት ነው። ከክብራችን አንጻር ከተነተን ነው እኛ ኢትዮጵያኖች ነን። ደማችን አንድ አይነት ነው። አያቶቻችን ፊት አውራሪዎች ናቸው፣ ጦረኛ ናቸው። ውም አይነሱ ነው የምትሉት። በቃ እራሱ ኢትዮጵያ ውስጥ ኢትዮጵያዊ ዜጋ ውስጥ ደም ውስጥ በስሪንጅ ክብር የሚባል ጉዳይ የሚሰጠው ነው የሚመስለኝ እኔ። የክብር ጉዳይ ጻፉ፣ ላልተገባ ከንቱነት ያጋልጣችኋል፣ ያጋልጣችኋል። ላልተገባ ከንቱነት፣ ላልተገባ ከንቱነት ያጋልጣችኋል። ከሌሎች ጋር ራስን ማነጻጸር በፍጹም ተገቢ አይደለም። ማን ነኝ እኔ? ትላንት ማን ነበርኩ? ምን ስለሆንኩ ነው እዚህ የቆምኩት? ከማንም ጋር አልተወዳደርኩም። የማንም ቁመት አያሳጥረኝም። የማንም እጥረት አያረዝመኝም። የማንም ጥንካሬ ደካማ አያደርገኝም። የማንም ስፋት እኔን አይሸፍነኝም። ሲቀጥል ደግሞ እኔ ብዬ ራሴን ልጠራ የምችልበት አንዳች ሰዋዊም ሆነ መንፈሳዊ ነገር የለኝም። የተመረጥኩ ከሆንኩ፣ የተጠራው ከሆንኩኝ የጠራኝ እንዲሁ ነው እንጂ CV ዬን አይቶ አልጠራኝም። Grade report ኤን አላየም። Cumulative GPA ን፣ የትላንትና ህይወቴን ድምር ውጤት አላየም። ጳውሎስ እንደውም ይሄን ሲያረጋግጥልኝ በቆሮንቶስ ላይ እንደዚህ አለልኝ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ነበሩ አለ። የዓለምን ሞኝ ነገር መረጠ አለ። እንግዲያውስ ካልዳኑት ይልቅ እኔ የዳንኩት ከሰፈሩ ሁሉ ሞኙ ነኝ። ካልጠሩኝ አቤትም አልል፣ ሂድ ውጣ ካላሉኝ ከሰው ቤትም አልወጣ፣ አፍ አውጥተው ካልነገሩኝ አይን አይቼ ነገር የማይገባኝ። በቃ ልካችን ይሄ ነው። ልካችን እውነት ከተወራ ይሄ ነው። የማይሆኑትን መረጠ ይላል መጽሐፍ። በእኔ የሰራ ስጦታ ነው እንጂ ችሎታ የለም። ወዳጆቼ በዚህ ልብና መንፈስ ካገለገል ይቺን ሀገር ለበረከቷ ምክንያት እንሆናለን። ግድ የላችሁም። ሰርቶብኝ ነው እንጂ ሰርቼ አይደለም። አቤት፣ ሰርቶብኝ ነው እንጂ ሰርቼ አይደለም። የክብር ጉዳይ በጣም very sensitive ነው። Sensitive ነው። ንጉሱን ከቤተ መንግስት አውጥቶ ሳር ያበላው፣ ሄሮድስን በትል የመታው፣ እግዚአብሔር መታው ተብሎ እንደተጻፈ፣ ለእግዚአብሔር የሚገባውን ክብር ስላልሰጠ ተብሎ እንደተጻፈ በሐዋርያት ሥራ መጽሐፍ ላይ፣ ለከንቱነት የሚያጋልጥ ነገር ቢኖር የክብር ጉዳይ ነው። ይህንን እጄ ሰራው፣ ይህንን እጄ አበጀው፣ እኔ ያሰራሁት፣ እኔ ያደረግኩት። ለዚህ ነው አንዳንዴ ብዙም ባልተዘጋጃችሁባቸው ፕሮግራሞች ላይ 100 አጋንንት ይወጣል። ጾመ ጸለየ፣ ታጥበ ታጥነ ቀበሪቾ እና ፌጦ ብዙ ነገር ታጥነ መተህ ውጣ ስትል ወፍ እጅ ያለችበት እንዳትል፣ ትላንት እየተንደባለለ የሮጠ አጋንንት ሁሉ ዛሬ እንደውም አይኑን አፍጥጦ ማን ስለሆንክ ነው ምና ይላል። ወዳጆቼ ጸጋ በኃይል operate እንዲያደርግ አገልጋዮች ከክብር ጉዳይ ራሳችንን መጠበቅ አለብን። ክብር ሲሰጠን ነው እንጂ ስንቀበል ጥሩ አይደለም። ስንቀበል ጥሩ አይደለም። አምጡ አይባልም። ጌታ ይመስገን። አሚን በሉ እንጂ። አሚን ነው። ብዙ ብዙ ሰዎች ቤተክርስቲያን የቀሩበት ጉዳይ የክብር ጉዳይ ነው። ነግራቸው የወንበር ጉዳይ የክብር ጉዳይ ነው። ብዙ ነገሩ ከክብር ጋር የተገናኘ ጉዳይ ነው። ስለዚህ ይሄ ክርስቲያንና ጉዳዮቹ አንዱ ይሄ ነው። ቤተ ክርስቲያን ውስጥ በመሰረቱ በጣም ብዙ ጊዜ እኔ ከፕሮቴስታንት የተማርኩት ነገር ምን መሰላችሁ? የምንጣላው ብዙ ጊዜ እኛ ፕሮቴስታንቶች ስንጣላ የምንጣላው በማስታጠቢያ እንጣላለን። በማስታጠቢያ እንጣላና የምናወራው ግን ስለ አምፖል ነው። ከዛ ይሄን አምፖል 60 ሻማ 100 ሻማ fluorescent የስጋ ቤት የሉካንዳ ቤት አምፖል ብታረገው አይታረቁም። ምክንያቱም ይሄ ነው የሚወራው። Cause ኡ ግን ዋናው reason ግን ሌላ ቦታ። አንዳንድ ሰዎች ክብር ያጣላቸውና የሚያወሩበት አወራር ግን ሌላ ነው። በቃ መካከለኛው ምስራቅ ነው የሚሆነው። መቼም ሰላም አይሆንም። አደገኛ ነው ይሄ ወዳጆቼ። ሰዎች፣ አገልጋዮች፣ ክርስቲያኖች በክብር ጉዳይ ሲያዙ በቀጥታ ህይወታቸው የትዕቢት ነው የሚሆነው። በደንብ ስሙኝ እንዳትጽፉ። የትዕቢት ነው የሚሆነው። ትዕቢት ደግሞ ተቀባብቶ ስለሚመጣ ካልጠረጠራችሁት አትለዩትም። ትዕቢት ተቀባብቶ ነው የሚመጣው። ዝም ብሎ በደረቁ እርቃኑን አይመጣም። ተቀባብቶ የቤተ ክርስቲያን ህልውና፣ የእግዚአብሔር መንግስት ጉዳይ፣ የሚጠፉ በጎች ህይወት፣ እነሆ የእግዚአብሔር ቤት ምናምን ብላ ተቀባብታ ነው የምትመጣው ትዕቢት እንጂ እኔ እንዲህ ደረቷን ነፍታ አይደለም ትዕቢት የምትመጣው። በጣም spiritual makeup ላይዋ ላይ ይሰራል። እዛ ጋር በክብር ያጣውን ጉዳይ በቀጥታ ሰው በክብር ጉዳይ ሲያዝ ህይወቱ የትዕቢት ነው የሚሆነው። ሲመጣ ደግሞ ወደ ቤተ ክርስቲያን ይሄ ትዕቢት ተቀባብቶ ነው የሚመጣው። ትዕቢት ሰው መጀመሪያ የሚያሳጣው የሚማር ልብ ነው። የሚማር ልብ ያሳጣዋል። ለሰዎች ሀሳብ እና ልምድ ዋጋ እንዳይሰጥ ያደርገዋል ሰውየውን። የሚተብቱ ሰዎች ደረታቸውን ነፍተው እንደ ኤልቪስ ፕሪስሊ ጸጉራቸውን እንዲህ እያደረጉ ሸሚዛቸውን ከፍተው የሚሄዱ አይደሉም። የሚተብቱ ሰዎች ለሰዎች ሀሳብና ልምድ ዋጋ አይሰጡ፣ መስማት አይፈልጉም። ይሄን ደግሞ ለሰዎች ሀሳብና ልምድ ዋጋ የማይሰጡት በጣም ትዕቢት ተቀባብቶ ነው የሚመጣው። ልክ ያቺ ማነች ኤልዛቤል ተቀባብታ እዩ እንዳገኛት ልክ እንደዛ ተቀባብቶ ነው ትዕቢት የሚመጣው። ካልጠረጠራችሁት አታገኙትም። ምን ነው ልክ ሰው መማር ሲያቆም መተበት ነው የሚጀምረው። ምክንያቱም ትዕቢት የሚማር ልብ ነው የሚያሳጣችሁ። አየህ ምን ማለት መሰለህ፣ አሁን አንተ እንድትማር ዶክተሮች እዚህ መሰብሰብ የለብንም፣ ፕሮፌሰሮች መሰብሰብ የለብንም፣ PhD ያላቸው ሰዎች መሰብሰብ የለብንም። ጥሩ ነው PhD ያላቸው ሰዎች ዶክተሮች ጥሩ ናቸው። ግን በቃ የሚማር ልብ ማለት አንተ ከማንም ነው መማር ያለብህ። መንፈስ ቅዱስ ለአንተም ይሆን መልእክት በዚህ ቀን አሉ። ደግሞ የሚያስተምርህ መንፈስ ቅዱስ ነው። ማንም ይቁም እዚህ ጋር እግዚአብሔርን ወክሎ ከቆመ ሰው ዘንድ መንፈስ ቅዱስ የዕለቱን እንጀራ ይሰጣል። በጣም ብዙ የቤተ ክርስቲያን አባላት ትዕቢተኞች ናቸው። እንዴት ካልከኝ በራሳቸው ልጆች አይማሩ ወይ በዮናታን አሊያም እሱ ሲወጣ ሌላ ዶክተር ካልመጣላቸው አይማሩ። እዚህ ባሉት አይማሩ። ከመካከል በሚነሱት አይማሩ። ለ40 ደቂቃ የሚሆን ትዕግስት የላቸው። ለሰው ሀሳብም ሆነ ልምድ ቦታ የላቸው። ቢገርማችሁ እንደ ግለሰብ ብቻ ሳይሆን እንደ ጉባኤ ትዕቢተኛ ጉባኤ አለ። ትዕቢተኛ ጉባኤ አለ። አጣርተው ነው የሚመጡት። ዮኒ ያለ የለም ብለው ነው የሚመጡት። Check አድርገው ጨርሰው ነው የሚመጡት። አሁን ለምሳሌ ሳውዝ አፍሪካ ሄዳለሁ። ምን ያህል ጊዜ እንደምቆይ አላውቅም። ልክ እኔ ሳውዝ አፍሪካ ስሄድ የሚቀሩ ሰዎች ትዕቢተኞች ናቸው። ለእናንተ እድል የላቸው። የሰውን ሀሳብ መስማት አይፈልጉም። ትዕቢተኛ ሰው ለሰው ሀሳብና ልምድ ዋጋ የለውም። በዚህ ታውቃላችሁ። ለምሳሌ ትዕቢተኛ ዘማሪ እሱ ሲዘምር እንደ አርጩሜ ነው የሚያወዛውዛችሁ። ሌላ ሰው ሲዘምር ግን አያመልክም፣ አይነካም። ለመነካት ማይኳን መንካት አለበት። ማይኳን ካልነካ አይነካም። ጌታ ይባርከኝ። እዚህ ግን እንደዛ መሆን የለባችሁ። ማንም ሲዘምር ትዕቢተኛ ያልሆነ ሰው ለሰው ሀሳብና ልምድ ምን አለው? ቦታ ዋጋ አለው። ለምንድን ነው ይሄንን የነገርኳችሁ? በጣም important ነው። የክብር ጉዳይ አደገኛ ነው ወዳጆቼ። እበሉኝ እበሉኝ፣ ደግሞ ስሙኝ። አንድ አጋንንት ስናስወጣ ክብር ለማን ነው የምናስገባው? ማን ያስወጣው? እኔ ነኝ ያስወጣሁት? እናንተ ናችሁ? በፈለግከው ስም ይኸውልህ፣ በረስም በዮናታን ስም ብትል አይወጣም አጋንንት። ባይተው በዮናታን ስም ልቀቅ፣ በዮናታን ስም ብትል አይወጣም። የማንም ስም ሜጀር በለው ጀነራል በለው ማርሻል ፊልድ አርት ምናምን በለው የፈለግከው በለው አይወጣም። አጋንንት በኢየሱስ ስም ብቻ ነው የሚወጣው። በኢየሱስ ስም ብቻ ነው የሚወጣው። ክብሩ የማን ነው? Okay። አሁን በማይወጣስ ጊዜ ከሰውየው ላይ ክብር አትነጥቁ። እሺ፣ አንዳንድ ጊዜ እንደዛ አይነት ነገር ስለሚገጥመኝ ነው። Anyways በጣም ገብቷቸዋል። ከክብር ጉዳይ ራሳችሁ መጠበቅ በጣም important ነው። ከክብር ጉዳይ ራሳችሁ መጠበቅ። ሁለተኛ ክርስቲያንና ጉዳዮቹ፣ ቤተ ክርስቲያን ውስጥ የሚፈጠሩ ጉዳዮች አሉ። ሁለተኛው የጥቅማ ጥቅም ጉዳይ ነው።
የጥቅማ ጥቅም ጉዳይ ነው። ሁለተኛ የጥቅማ ጥቅም ጉዳይ ነው። እዚህ ፊት ለፊት አካባቢ ያሉ ሰዎች በዚህ ጉዳይ ከተነኩ የጥቅማ ጥቅም ጉዳይ ይዟቸዋል ማለት በጣም እየሳቁ ነው። እሺ፣ የጥቅማ ጥቅም ጉዳይ ነው። ቤተ ክርስቲያን ውስጥ በጣም መጠንቀቅ ያለባችሁ እና ራሳችሁ መጠበቅ ያለባችሁ ሌላው ትልቁ ነገር ቢኖር ከጥቅማ ጥቅም ጉዳይ አንጻር ነው። ወዳጆቼ፣ ክርስቲያን ስትሆኑ፣ አገልጋይ ስትሆኑ በዛም አለ በዚህ የሚመጡ ጥቅማ ጥቅሞች አሉ። ጥቅማ ጥቅሞች አሉ። በቤተ ክርስቲያን ውስጥ ከሰይጣን በላይ መሪዎችን የሚዋጋ፣ አገልጋዮችን የሚዋጋ፣ ህዝቡን የሚዋጋ ጉዳይ ቢኖር የጥቅማ ጥቅም ጉዳይ ነው። አሁን አሁን በቤተ ክርስቲያን ውስጥ እንደ doctrine የሚታይ ነገር ቢኖር compassion ነው። እንደውም አራተኛው ስላሴ እስኪመስል ድረስ በከፍተኛ ሁኔታ ቤተ ክርስቲያኖች የሚጣሉት በ compassion case ነው። ምክንያቱም ስንዴ አለ፣ ጫማ አለ፣ ሳሙና አለ፣ ፕሮጀክት ኮሚቴ አለ፣ project staff አለ፣ ትምህርት ቤት አለ። ነገ እኔም ብኖርም ባልኖርም ሁሌ እንደምል ለምን እዚች ጋር ባዶ ከሚሆን ትምህርት ቤት አናረገውም ትላላችሁ። አጸደ ህጻናት ብንጀምር ትላላችሁ። አጸደ ህጻናቱ ላይ ገንዘብ ያዥ የሚሆነው የማን ነው? የጥቅማጥቅም ጉዳይ በጣም አደገኛ ነው። በጣም ክፉ ክፉ ነገር ቢኖር ቤተ ክርስቲያን ውስጥ በጥቅማጥቅም ጉዳይ ሰዎች ሲያዙ ነው። ጦርነቱ ማብቂያ የለውም። አደገኛ ነው። ራሳችሁን በቤተ ክርስቲያን ውስጥ ከሚገኙ በአገልግሎትና በክርስትናችሁ ምክንያት ከሚፈጠሩ ጥቅማ ጥቅሞች ራሳችሁን ጠብቁ። ይሄን ካደረጋችሁ ቤተ ክርስቲያን ውስጥ ረዥም ዕድሜ ትኖራላችሁ፣ ፍሬ ታፈራላችሁ፣ ትከበራላችሁ፣ ትፈራላችሁ። ራሳችሁን ከጥቅማ ጥቅም ጉዳይ ካለያችሁ መንፈስ ቅዱስ በእናንተ ሕይወት ጸጋ እያበዛ ሰው እንድታድኑ አያደርጋችሁ። ሶስተኛው ጉዳይ የማጋነን ጉዳይ ነው። የማጋነን ጉዳይ ቤተ ክርስቲያን ውስጥ ክርስቲያኖች በመሰረታዊ ደረጃ ሶስት ጉዳዮች አሏቸው። ሶስተኛው አጋኖ ጉዳይ ይባላል። የማጋነን ጉዳይ ነው። የማጋነን ጉዳይ በጣም ይሄ ደግሞ ያልታወቀበት አጋንንት ነው። ሰዎች ካሉበት ሁኔታና ቦታ የተሻሉ ሆኖ መታየት ይፈልጋሉ። የተሻሉ ሆኖ መታየት ይፈልጋሉ። ከዚህ የተነሳ ራሳቸው ከፍ ብለው እንዲታዩ ነገሮችን አጋነው ያወራሉ። ከክብር ጉዳይ፣ ከጥቅማ ጥቅም ጉዳይ ቀጥሎ የማጋነን ጉዳይን ልትጠነቀቁ ይገባል። ከፍ ብላችሁ እንድትታዩ፣ የተሻለ ቦታ ላይ እንድትወጡ ተብሎ ነገሮችን አጋናችሁ ማቅረብ የለባችሁ። ያልዳነ ሰው ድኗል አንልም። 40 ሰው አጥምቀን 400 ሰው ነው ያጠመቅነው አንልም። አንዳንድ ጊዜ አገልግለው ሲጨርሱ ተንቀጠቀጠ ይላል፣ ተቃጠለ፣ ድብልቅልቁ ወጣ፣ አጨስኩት። የጨሰም የለም፣ የተቃጠለም የለም፣ የተደበላለቀም የለም። ከማጋነን ጉዳይ ጀርባ ላይ ሌላውን የማፍዘዝ አጀንዳ አለ። ጻፉ። የማጋነን ጉዳይ ሌላውን የማፍዘዝ አጀንዳ አለው። አጀንዳ አለው። ማንም በናፍጣ የሚያገለግል የለም። ሁሉም በተሰጠው መጠን በጸጋ ነው የሚያገለግለው። ደግሞ መንፈስ ቅዱስ አሰራሩ ልዩ ልዩ ነው። ሁሌ አንቋቋኝ አይሰራም። ሁሌ እንዲያንቃቃችሁ ሁሌ መንቃቃት የለባችሁ። ይሄ ማሳጅ ቤት አይደል። ሁሌ በቃ እግራችሁን ቋ በዚህ በኩል ቋ የምትደረጉት። የሚገባህን የሚያውቀው እግዚአብሔር ነው። ለዚህ ቀን የሚያስፈልግህን የዕለት እንጀራ የሚልክልህ እግዚአብሔር በዛ ሁኔታ ሊነግርህ ይችላል። እግዚአብሔር ከፈለገ ለአንድ ሰው መልእክት ያመጣል። ለአንድ ሰው መልእክት ያመጣል። 4000 ሰው ተቀምጦ ለአንድ ሰው መልእክት ያመጣል። እግዚአብሔር majority አይመራውም። ከማጋነን ጉዳይ ራሳችሁን ጠብቁ። የኛ choir ይለዋል። ያኛውን choir ሊያፈዙ ሲፈልጉ የኛ department ይለዋል። እኛ ምንም እንደዚህ አይነት ታሪክ የለም። ሁሉም በመንፈስ ቅዱስ አማካኝነት ያገለግላል። አለቀ። ለምሳሌ ቤተ ክርስቲያን ውስጥ አገልጋዮች ለምንድን ነው የማይቆዩት? ከፍ ብለው የተሻሉ መስለው ለመታየት ስለሚፈልጉ ከበሮ ደላቂዎችም አሉ፣ የሚያጋንኑም አሉ፣ ብቻ እንደዚህ አይነት ነገር አሉ። ስለዚህ ተደጋጋሚ እንዲህ አይነት ነገር የተከሰተባቸው ሰዎች እየሸሹ ይሄዳሉ። ከማጋነን ራሳችሁን ጠብቁ። ከማጋነን ጉዳይ አቃጠልኩት፣ አጨስኩት፣ ደበላለቅኩት፣ አንቀጠቀጥኩት። አንዳንድ ሰዎች የማጋነን በሽታ አለባቸው። ልክ ዮናታን ማፍዘዝ ሲፈልጉ ሰሞኑን አንድ የጀመረ አስተማሪ ካለ እንደ በጥፍራቸው ነው የሚሄዱ። በቃ ሲያጋ ፓ ፓ እንዴ እንዴ መጣ እኮ፣ እንዴ ተገለጠ እኮ ስንጠብቀው የነበረው ይላል። እዚህም እንደዛ ነው ሲል የነበረው፣ ስንጠብቀው የነበረው ተገለጠ ይላል። በቃ እኮ ምን ይላል። እዚህ ለ6 ወር እንደዛ ሲያጋንን በቃ እኮ የእግዚአብሔር የልቡ ሐሳብ ወልድ ወረደ እኮ ሲል የነበረ ሁሉ እውነቴን እኮ እንዲህ አይነት በሽታ እስቲ አጋናኝ ሰዎች እዩዋቸው፣ አንድ church ውስጥ አይኖሩም። የአጋኖ ጉዳይ አለ። በጣም ነው የሚያጋኑት። የሆነ አስተማሪ ሲመጣ በቃ ከቀዳው እኮ ከቀንድ ውስጥ ቀዳው፣ አመጣው አመጣው። እውቀት እኮ እንዲህ ዝም ብሎ የሚፈሰው ይላል። አጋንንት ረገፈ፣ እንደ ቅጠል ረገፈ ይላል። እነዚህ አድምቄ ይባላሉ። አድምቄ አድምቄ ምናምን ደባልቄ አሙቄ ምናምን ይባላሉ። እውነቴን ይሄ በጣም ፌቨን መታል፣ picture ኡ መጥቶላታል ራሱ ጌታ ምስክሬ። ቤተ ክርስቲያን ውስጥ በጣም የሚያጋንኑ ሰዎችን ካገኛችኋቸው እነዛን ሰዎች ጠብቋቸው። Devil በእነሱ በኩል ነው የሚገባው። Devil በእነሱ በኩል ይገባል፣ ይመጣል፣ ይሰራል፣ ይመጣል። እንደ ኢየሱስ ክርስቶስ እንንካ ሰው ነው ወይ ብለው ካሉ እመነኝ፣ በነዛ በኩል ሴጣን ነው እየተፈታተነ ያለው። እጅን ዘርግተህ እንደ ቶማስ እዚህ ውስጥ አስገቡ እንድትላቸው ነው የሚፈልጉት። በፍጹም ማንም አገልጋይ ያገልግል፣ ማንም አገልጋይ ያገልግል፣ አጋኖ ይሄ የማጋነን እንትን አያስፈልጋችሁ። ለመሰላችሁ ሁሉም በተሰጠው ዘመን ነው የሚሰራው። ከዘመኑ በላይ የሚሮጥ የለም። By the way ከዘመን በላይ ዘመንን የሚጠቀልል ክርስቶስ ብቻ ነው። ሁሌ እየደመቀ የሚኖረው ኢየሱስ ብቻ ነው። እንዴ አንተ ምን ሆነህ ከ30 ዓመት በኋላ እኛ አስበናል እንዴ? የ70 ዓመት ሰው ስትሆን እንደገና እንደ 20 ዓመት ጎረምሳ፣ እንደ 30 ዓመት ጎረምሳ በቀን ሶስት ፕሮግራም አትይዝም። ምን ሆነ ነው? አትይዝም። ከእድሜ ጋር ከዘመን ጋር ነው አብረህ የምትሄደው። የማጋነን ጉዳይ ያለባቸው ሰዎች by the way ወዳጅ አይኖራቸው። ወዳጅ ሁልጊዜም የሚያደምቁት ስላለ የሚያፈዙት አለ። እኔ በተለየ ሁኔታ እኛ ጋር ያለውን ነገር እንድታደምቁ አልፈልግም። በተለይ እንድታጋንኑ ማለት እዚህ ያለውን ጉዳይ ሌላ church ካለ ጉዳይ ጋር አጋናችሁ እንድታወሩ አላስተምራችሁም። ሌላ church የሚሰራ የእግዚአብሔር መንፈስ ነው። እዚህ የሚሰራው የእግዚአብሔር መንፈስ ነው። ሌላ church ባለው የእግዚአብሔር ቸርነት በቃ እግዚአብሔር ይሰራል፣ በእነሱ ሁኔታ ይሰራል። እዚህ ደግሞ በእኛ ሁኔታ ይሰራል። የግድ በእነሱ ሁኔታ እዚህ መስራት የለበትም። አቤት ምን ሆነ ነው እንዴ? እግር ኳስ እኮ 7 ቁጥር ብቻ አይደለም ያለው፣ 1 ቁጥርም አለው፣ 4 ቁጥርም አለው፣ 5 ቁጥርም አለው። እግዚአብሔር ብዙ ቁጥር አለው። ደህና ናችሁ? ጌታ ይመስገን። ስለዚህ እንዲህ ብላችሁ ጻፉ። ራስን ከፍ ብሎ ከመታየት ፍላጎት መጠበቅ በጣም ተገቢ ነው።
እነዚህ ሶስት ጉዳዮች ሰዎች ሲያዙ በትዕቢት ነው የሚገለጡት። ትዕቢት ደግሞ በዋነኛነት የሚያሳጣቸው ነገር ወይም ደግሞ የሚመጣው ተቀባብቶ ስለሆነ አታውቁትም። By the way ይሄ እኛ የምናውቀው እንዲህ ከፍ ደረቱን ከፍ የሚያደርገውን ትዕቢት ነው። ይሄ አለ የሚተጣጠፍ ትዕቢት አለ ደግሞ ልክ እንደ ታጣፊ አልጋ ትጥፍጥፍ ብሎ የሚገለጥ ትዕቢት አለ። እኔ ፋንድያ ነኝ፣ ሙትቻ ነኝ፣ እኔ ምን አለኝ፣ እኔ ምን የሚል አለ። ይሄ እንደዚህ church ውስጥ ያለ ትዕቢት። ያኛው አረቄ ቤት ነው ያለው እንዲህ የሚለው አረቄ ቤት ምናምን ነው ያለው። እዚህ ግን ያለው ይሄ ትጥፍጥፍ የሚል እና ቅብትብት ብሎ ለእግዚአብሔር ቀናተኛ የሚመስል ትዕቢት አለ። ከእንደዚያን አጉል ትህትና ጻፉ። አጉል ትህትና ክርስትና አይደለም። አጉል ትሁት ከሆነባቸው አንድ ሰው በቃ ሰይጣን በሱ በኩል ይፈትናቸዋል። አጉል ትሁት ከሆነ ይፈትናቸዋል። ስሙኝ፣ ሰዎች የክብር ጉዳይ ከያዛቸው፣ የጥቅማ ጥቅም ጉዳይ ከያዛቸው፣ የማጋነን ጉዳይ ከያዛቸው ህይወታቸው ምን ይሆናል? ጻፉ። ህይወታቸው ምን ይሆናል መሰላችሁ? የመጀመሪያው የጥርጣሬ ይሆናል። የክብር ጉዳይ፣ የማጋነን ጉዳይ፣ የጥቅማ ጥቅም ጉዳይ ህይወታቸውን የያዛቸው ሰዎች በአጠቃላይ ህይወታቸው የጥርጣሬ ህይወት ይሆናል። የጥርጣሬ ይሆናል። እያንዳንዱን ነገር በጥርጣሬ መመልከት ይጀምራሉ። ለምሳሌ የጥቅማ ጥቅም ጉዳይ የያዛቸው ሰዎች እያንዳንዱን ነገር በጥርጣሬ ነው የሚያዩት። Sound system ሲገዛ ያወጣል አሁን ይሄ ይላሉ። ግን original ነው የጃፓን ነው ይለዋል። Receipt ኡን ግን አይተሽ ይላል። ያራክሳል። አቤት ጨረታ ወጥቷል ይላል። Contractor አይቶት ምንድን ነው ኮሚቴ ከፍቶ። ሰዎች በቤተ ክርስቲያን ውስጥ የጥቅማ ጥቅም ጉዳይ ሲይዛቸው ህይወታቸው በጥርጣሬ ሁሉን ነው የሚጠረጥሩ። የራሳቸውን ጥላ እንኳን አያምኑ። ይኸውላችሁ በጌታ እኔን ስሙኝ። የጥርጣሬ ህይወት የሚኖሩ ሰዎች ደግሞ ትኩረታቸው በሚቀጥልና ተስፋ በሚሰጠው ነገር ላይ አይሆንም። ሁልጊዜም በተበላሸውና በወደቀው ጉዳይ ላይ ይሆናል። ጻፉ፣ እንዲህ ብላችሁ ጻፉ። ትኩረታቸው በትክክለኛውና ተስፋ ሰጪ በሆነው ነገር ላይ አይሆንም። በትክክለኛውና ተስፋ ሰጪ በሆነው ነገር ላይ አይሆንም። በጥርጣሬ ነው የሚሞሉት። ተስፋ ሰጪ እኮ ብዙ ጉዳይ አለ። ስንት ተስፋ የሚሰጥ፣ ስንት ተስፋ የሚሰጥ እኮ ጉዳይ አለ። ከዛ ይልቅ ግን የጥቅማ ጥቅም ጉዳይ ስለሚይዛቸው ያው ይሄ ተሽጦ ለብዙ ጉዳዮች ለብዙ ድሆች አይሆንም ብሎ እንዳለው ሰውዬ ድሮ ቢሆን ሌባ ነበር አለው ዮሐንስ። እኔ እኮ ዮሐንስ እኮ በጣም ነው የሚገርመኝ። ያውቀው ነበር ማለት ነው። ተቻችሎ ነው የኖሩት። ጌታ ይመስገን። Anyways ግን look፣ የጥርጣሬ ላችሁ የክብር ጉዳይ የጥቅማ ጥቅም ጉዳይ ከያዛችሁ ህይወታችሁ የጥርጣሬ ነው የሚሆነው። ማንንም ማመን ይከብዳችኋል፣ ይከብዳችኋል። መሪያቸውን ይጠረጥራሉ። አቤት cashier ዋን ይጠረጥራሉ። ፓስተሮቹን ይጠረጥራሉ። አይተማመኑ። በመሰረቱ ኢትዮጵያ ውስጥ የሚገነቡ ብዙ ህንፃዎች ቶሎ አያልቁ። 10 ዓመት ይፈጃሉ። 15፣ 20 ዓመት፣ ግማሹን ዓመት ኦዲት ላይ ነው የሚያሳልፉት ሲጨቃጨቁ። ግማሹ ዓመት 4 ወር ደግሞ ኮሚቴ ሲቀየር፣ 2 ወር ክረምት ይሆናል። ዝናብ ነው፣ አይሰሩም። እኔ ነኝ። ሁልጊዜም ትኩረታችሁ በትክክለኛውና ተስፋ ሰጪው በሆነው ጉዳይ ላይ ማተኮር ነው። ብዙ እኮ ተስፋ ሰጪ ጉዳዮች አሉ ማለት አለባችሁ። ሰዎች በቤተ ክርስቲያን ውስጥ ደግሞ በጥቅማ ጥቅም ጉዳይ የሚያዙ ሰዎች ሁልጊዜ ህይወታቸው የጥርጣሬ፣ ሁልጊዜ ያሰላል። ሰው በጥቅማ ጥቅም ካልታሰረ ሰው አይጠረጥርም። ምን ነው ደህና ናችሁ? ጌታ ይመስገን። ጌታ ይባርከኝ እኔን። ህይወታችሁ የክብር የጥቅም እና የማጋነን ጉዳይ ላይ ጥንቃቄ ካላደረጋችሁ፣ ቀጥላችሁ ጻፉ። ህይወታችሁ የጥርጣሬ ይሆናል። አንደኛ። ሁለተኛ የስግብግብነት ይሆናል። የስግብግብነት ይሆናል። ስግብግብ የሚለውን ቃል የሚገልጸው አሳማ ነው። አትመርጡም። አንዳንድ ሰዎች ለመስረቅ እንኳን አይመርጡም፣ አይመርጡም። ራሱ የሚመረጥ አለ ወይ ብላችሁ እንዳትሉ፣ የሚመረጥ ነገር አለ አላልኩም፣ ግን የስግብግብነት ይሆናል። ጻፉ። የስንፍና ይሆናል። ሁልጊዜም የክብር ጉዳይ፣ የጥቅማጥቅም ጉዳይና የማጋነን ጉዳይ ላይ ጥንቃቄ የማያደርጉ አገልጋዮች ሰነፎች ነው የሚሆኑት። ሰነፎች ይሆናሉ። ጻፉ። ከመጠን ያለፈ ስስ ስሜት ባለቤት ይሆናሉ። ጻፉ። ከመጠን ያለፈ ስስ ስሜት ይኖራቸዋል። በጣም sensitive ነው የሚሆኑት። በጣም ኤሌክትሪክ ለመጨበጥ እስከ conclusion አይጠብቁም። በስመ አብ ሳይባል ነው የሚይዙት። ስስ ስሜት ይኖራቸው። የክብር ጉዳይ በጣም sensitive ነው የሚያደርጋችሁ። የጥቅም ጉዳይ በጣም ነው sensitive የሚያደርጋችሁ። በእንግሊዘኛ አውርቼው ቢሆን ኖሮ ይህን ጉዳይ ፈረንጆቹ amazing እያሉ ነበር የሚሰሙት። እውነቴን ነው። የክብር ጉዳይ ያለባቸው ሰዎች ስስ ስሜት ነው የሚኖራቸው። የጥቅማ ጥቅም ጉዳይ ያላቸው ሰዎች በጣም sensitive ናቸው። አይችሉም። አንድን ነገር መቋቋም አይችሉም ነው የሚሉት። Because እዛ ውስጥ interest ኣቸው አለ። እዛ ውስጥ glory መጠጣት ይፈልጋሉ። አንዳንድ ሰው ታውቃለህ፣ ቤተክርስቲያን glory ካላጠጣ አይኖርም። አንተ እኮ ካላልከው አይኖርም። አንቺ እኮ ካላልካት አይኖርም። አንቺ ከሌለሽ እኮ ቸርቹ የለም። ማጠጣት አለብህ። By the way እንደዚህ ጫማ የሚገዙ ሰዎች አሉ። እንዳታረጉ። እንደነዚህ አይነት ሰዎች የሚገዙላችሁን ጫማ እንዳታረጉ፣ እንዳታረጉ። Glory እያጠጣችኋቸው ሻይ የሚጋብዟችሁ፣ ቤት የሚጠሯችሁ፣ ጫማ የሚገዙላችሁ። አንድ ሰው አንተን ለመብለጥና ለመቆጣጠር አይደለም ደግነት ሊያደርግልህ የሚገባው፣ ህይወቱ ስለሆነ ነው። ሊበልጥና ሊቆጣጠር ከሆነ የሚያደርግልህ በቃ ዝም ብሎ ጀሌው ነው የሚያደርግህ፣ ወይም ባንዳ ይለዋል የአዲሱ ትርጉም። እውነቴን ነው የምነግራቸው። ስስ ስሜት ነው የሚኖራቸው ሰዎች የጥቅምና የክብር ጉዳይ ሲኖራቸው መቋቋም አይችሉም። ትችት አለ እኮ church ውስጥ፣ ከ church ውጭም አለ፣ ተቃውሞ አለ። ይሄን መቋቋም አይችሉም። ቶሎ ነው ተሰብረው ቤታቸው የሚቀመጡት። የመጨረሻ የክብር የጥቅምና የማጋነን ጉዳይ ህይወት ያላቸው ሰዎች በሶስተኛው በመጨረሻው ቤተ ክርስቲያንን ችላ ይላሉ። በቃ መጨረሻ ላይ ይሄ የሚፈልጉትን ያህል መጠን ክብር የማታጠጣቸው፣ የሚፈልጉትን ያህል መጠን ሙገሳ የማትሰጣቸው፣ የማይጠቀሙባትን ቤተ ክርስቲያን አይፈልጓትም፣ አይፈልጓትም። ከኔ ጋር ናችሁ አላችሁ? እሺ። አይፈልጓትም። እንዲህ ብላችሁ ጻፉ። እግዚአብሔር ከኔ የሚፈልገው ምንድን ነው? እግዚአብሔር ከኔ የሚፈልገው ምንድን ነው? እግዚአብሔር ከኔ የሚፈልገው በቤተ ክርስቲያን ውስጥ ያለኝ ኃላፊነት፣ በቤተ ክርስቲያን ውስጥ ያለኝ ድርሻ፣ በቤተ ክርስቲያን ውስጥ ያለኝ ተግባር፣ እግዚአብሔር ከኔ የሚፈልገው ሰዎች ካሉበት እግዚአብሔር እንዲገኙ ወደሚፈልጉበት ቦታ እንዳደርሳቸው። ሰዎች አሁን ካሉበት እግዚአብሔር እንዲገኙ ወደሚፈልግበት ቦታ እንዳደርሳቸው። እግዚአብሔር ከኔ የሚፈልገው ይህንን ነው። ሌላ ጉዳይ አይደለም። ሰዎች አሁን ካሉበት እግዚአብሔር እንዲገኙ ወደሚፈልግበት ቦታ ማድረስ ነው። በደንብ ስሙኝ። ይህን የምነግራችሁ ለምን መሰላችሁ? 580 አገልጋዮችን እንሾማለን። በየአካባቢው መሪዎችን እናስቀምጣለን።
የቤተ ክርስቲያን መሪዎችን ናችሁ፣ መሆንም ትችላላችሁ። ማስተማር፣ መምራት፣ ፍሬ ማፍራት ትችላላችሁ። ሁልጊዜ እየተማራችሁ እንድትኖሩ እግዚአብሔር ፍላጎቱ አይደለም። ሰራዊት እንድትሆኑለት። እዚህ ያላችሁ ሴቶች አስተምራችሁ ፍሬ አፍርታችሁ ሞዴል የሆነች ቤተ ክርስቲያን በኢትዮጵያ ላይ መስራት ትችላላችሁ። ይሄም ነው አጀንዳችን። ከዚህ አንጻር እግዚአብሔር ከእናንተ የሚፈልገው በልዩ ሁኔታ የእግዚአብሔር ፖሊስ እንድትሆኑለት አይደለም። እግዚአብሔር ጠበቃ እንደሆንለት አይደለም የሚፈልገው። እግዚአብሔር ስለ ክብሩ ጉዳይ ያውቅበታል። ስለ ቤቱ ጉዳይ ያውቅበታል። ስለ ማንነቱ አይደራደርም። አለቀ። እኔ የእግዚአብሔር ፖሊስ አይደለሁም። የእግዚአብሔር እንባ ጠባቂ አይደለሁም። እንባውን እንድጠብቅለት አይደለም እግዚአብሔር የሚፈልገው። እዚህ ያላችሁበትን ጉዳይ ማወቅ በጣም important። አንደኛ እዚህ ያላችሁት በመጀመሪያ ደረጃ እናንተ ካላችሁበት እግዚአብሔር ወደሚፈልግበት እናንተን ማምጣት ነው እግዚአብሔር የመጀመሪያው አጀንዳ። ሁለተኛው ደግሞ ልክ በእናንተ ህይወት እንደሆነው ካላዋቂነት ወደ እውቀት፣ ካለመቻል ወደ መቻል፣ ከመውደቅ ወደ መቆም፣ ከሆነ ጨለማ ወደሚደነቅ ብርሃን፣ በዓላማ ካለመኖር በዓላማ ወደ መኖር እግዚአብሔር እናንተን እንዳመጣችሁ እንዲሁ የሆኑ ሰዎች አሁን ካሉበት ሁኔታ እግዚአብሔር እንዲገኙ ወደሚፈልጉበት ቦታ እንድታደርሷቸው ነው እግዚአብሔር የሚፈልገው። ይሄ ነው ዋናው mission ኣችሁ። ይሄ ነው ዋናው ተልኳችሁ። ይሄ ነው እግዚአብሔር እኔን የሚጠይቀኝ። በመሰረቱ እግዚአብሔር የሚሸልመኝ መሬት እኮ ገዛችሁ ብሎ አይሸልመኝም። የሚገርም እኮ ነው። መሀል ከተማ ስለ መሬቱ አክሊል የለህም። የሆኑ ሰዎችን ግን ከነበሩበት እኔ ወዳየሁበት እኔ ወደ ፈለግኩበት የህይወት ልክ አምጥታቸዋል ወይ? በጣም ብዙ ሰዎች church ውስጥ energy ያችንን የምንጨርሰው እግዚአብሔር በማይፈልገው ጉዳይ ነው። በማይፈልገው ጉዳይ ነው። ምን ነው? ምንም። የመጀመሪያው ይሄንን እወቁ። እግዚአብሔር የሚፈልገው ከእናንተ ሰዎችን ካሉበት ሁኔታ እሱ ወደሚፈልግበት ቦታ እንድታደርሷቸው፣ እህትሽን ወንድምሽን እሱ ወደሚፈልግበት ቦታ እንድታደርሺው ነው እግዚአብሔር የሚፈልገው። ስለዚህ ቦታ ነበራችሁ፣ በጣም ድንቅ ነው። እሱ sound system ኣችሁ ጥሩ ነበር፣ ከሌሎቹ አሪፍ ነበር፣ ጥሩ ድምጽ ሰማ ነበር ብሎ እግዚአብሔር አይሸልምም። እሺ፣ ሁለተኛ ቶሎ እንጨርስ። ሰዎች ካሉበት ሁኔታ እግዚአብሔር ወደሚፈልግበት ሁኔታ እንዲመጡ ማድረግ ነው አይደል? ማነው እንዲደርሱ ማድረግ ነው። እግዚአብሔር የሚፈልገው ሁለተኛው ጻፉ፣ መንፈሳዊ መንገዶችን ብቻ እንድጠቀም ነው። መንፈሳዊ መንገዶችን ብቻ እንድጠቀም ነው። የኔን ቴክኒክና ታክቲክ እንዲጨምር አይፈልግም። መንፈሳዊ መንገዶችን ብቻ እንድጠቀም ነው የሚፈልጉት። መንፈሳዊ መንገዶችን ብቻ እንድጠቀም ነው የሚፈልገው እግዚአብሔር። እግዚአብሔር ከኔ የሚፈልገው ምንድን ነው? ሰዎችን አሁን ካሉበት ሁኔታ እግዚአብሔር ወዳየላቸው ሁኔታ እንዲመጡ ማድረግ ከኔ የሚፈልገው ከ ignorance ካላዋቂነት ወደ እውቀት፣ ከሞት ወደ ህይወት፣ ከውድቀት ወደ መነሳት እንዲመጡ። ይሄን ሳረግ ግን መንፈሳዊ መንገዶችን ብቻ ነው እንድጠቀም የሚፈልገው። ሰዋዊ መንገዶችን፣ ቴክኒኮችን እንድጠቀም አይፈልግም። ምክንያቱም ሰዎችን ከሆነ point ወደ ሆነ point የሚያመጣቸው መንፈስ ቅዱስ ብቻ ነው። ከዚህ ውጪ የሰው ታክቲክ የሰው ቴክኒክ ያስጀምራል እንጂ አያስጨርስም። ለዚህ ነው አሁን አንዳንድ ሰዎችን እኔ በልዩ ሁኔታ በቴክኒክ በታክቲክ ማልይዛቸው። አቤት በልዩ ቴክኒክና ታክቲክ በቃ ቦምቦሊኖ እየገዛው በህይወት ቃል ያልያዝከውን በቦምቦሊኖ ትይዘዋለህ። ገብቷል። በመንፈሳዊ እዩኝ እኔን መንፈሳዊ መንገድን ብቻ ጠብቁ። እግዚአብሔርም ከእናንተ የትኛውንም ስራ ስትሰሩ በመንፈሳዊ መንገድ ብቻ ነው እግዚአብሔር እንድትሰሩ የሚፈልገው። ሰዋዊ የሆነውን የኛን talent ኣችንን የኛን ሰዋዊ በሆነ መልኩ ማንንም እግዚአብሔር እንደዚህ አላለኝም፣ ካሉበት ወደ እኔ ወዳየሁበት ያንተን መንገድ እንደምንም ብለህ አድርሳቸው አላለኝም። ወንጌል ይነገራል፣ ይጸለይልሃል። ካለህበት እሱ ወዳየበት ትመጣለህ ትመጣለህ። አመጣም ሌላ ከኛ በኋላ የሚመጣ ትውልድ ይሞክራል። ከዚህ በተረፈ ግን አንተን የዚህ church አባል ለማድረግ ጣራ ላይ ወጥቼ ቡና አልወቅጥም። አሁን ሁላችሁ በጣም ብዙ ሰዎችን ካሉበት እግዚአብሔር ወዳየበት ለማምጣት ከመንፈሳዊ መንገድ ወጥተን ተሰቃየን ተሰቃየን። እኔ እንኳን ሄደ ቤት ለቤት ሄደ ጠይቀ ጎብኝተ በመጠያቂያው እድሜው ሰው እሱ በሚፈልግበት እድሜው ጠይቀው አባብለው የሆነ ነገር አድርገው በቃ ከዛ ብለህ ምናምን በቃ ሰዋዊ ነገር ራሱ ያስታውቃል። የውሸት ሲሆን ያስታውቃል። የምር ሲሆን ነው ትክክል አይደል? አዎ። አንዳንዴ እኮ መዝፈን ጥሩ ነው። አባት ሲጠጣ ይዘፍናል አንዳንዴ። ያልጠጣ ቀን ግን ዝፈንልኝ ማለት ነገር መፈለግ። አንዳንድ ሰዎች አመቱን ሙሉ እንድንዘፍንላቸው ነው የሚፈልጉት። በቃ እነሱን ባየን ቁጥር በቃ ጌታ እግዚአብሔር ከኔ የሚፈልገው ምንድን ነው? ሶስተኛ ጻፍ። ሶስተኛ ጻፍ። እግዚአብሔር ከኔ የሚፈልገው አንደኛው ካሉበት እሱ ወዳየበት፣ ሁለተኛው መንፈሳዊ መንገድ ብቻ እንድጠቀም። አሁን ለምሳሌ ይሁኝ ነኝ ቃና መንፈሳዊ ያልሆነ መንገድ ትዝ አለኝ እኮ ዘሮቼ መሰብሰብ አለብኝ። በዘር ተሰብስበ ያ የወሰድኳቸው እግዚአብሔር ወዳየላቸው ከግብጽ ወደ ከነዓን ይሄድ እኮ ነው አይባልም። አንዱ ቴክኒክ ነው። በቃ መንፈሳዊ መንገድ አይደለም። እዚህ ያለው እኔ ያለው ስብጥራችሁ ነው ያለው። አንድ አይነት ብቻ እንደ በ29 ሳሙና አንድ አይነት ብሔር ከሆነ ይሄ ደኢህዴን ነው እንጂ church አይደለም። Or ብአዴን ነው ወይም ኦህዴድ ነው። ኦህዴድ ደግሞ ፈርሷል፣ አያዋጣም። ይሄ አንዱ መንገድ ነው ልላችሁ ፈልጌ ነው። አንዱ ሰዋዊ መንገድ ነው። እንደዛ አይነት ነገር የለም። ጌታ ይመስገን። ሶስተኛው እግዚአብሔር የሚፈልገው ከኔ ትኩረቴ ሰው ላይ እንዲሆን ነው። ጻፉ። ትኩረታችሁ ሰው ላይ እንዲሆን፣ ትኩረታችሁ ሁልጊዜም ሰው ላይ እንዲሆን ይፈልጋል እግዚአብሔር። ሁልጊዜም ትኩረታችን ሰው ላይ እንዲሆን ይፈልጋል። ፕሮግራም ላይ አይደለም፣ building ኣችን ላይ አይደለም፣ የወር ገቢያችን ላይ አይደለም፣ ሰው ላይ ነው። ሁልጊዜም ሰው ላይ ትኩረት የሚያደርግ ሰው ደግሞ ችግርን አሳንሶ ሰውየውን አተልቆ ይነጋገራል። ሰውን የሚያሳንሱ ሰዎች ትኩረታቸው ሰው አይደለም፣ ትኩረታቸው ፕሮግራም። እግዚአብሔር የሚፈልገው ትኩረቴ ሰው ላይ እንዲሆን ነው። ትኩረታችን ፋይናንሳችን ላይ፣ ትኩረታችን construction ኣችን፣ ትኩረታችን ፕሮግራማችን ላይ፣ መርሃ ግብሮቻችን ላይ እንዲሆን አይደለም። ይኸውላችሁ እኔን በደንብ ይሁኝ። እዚህ ውስጥ ያላችሁ ያው አውርቻለሁ፣ ለፍልፍ ያለው አውርቻለሁ። በሚሰጣችሁ አገልግሎት ፍሬያማ የምትሆኑት 25 25 ሆናችሁ በምትጀምሯት church፣ 15 15 ሆናችሁ በምትጀምሯት church ውስጥ ትኩረታችሁ ሰው ከሆነ ትበዛላችሁ። ትኩረታችሁ ግን የዛችን ቀን ፕሮግራም እንደው ዝም ብሎ ለ attendance ያህል የግብር ውጣ ከሆነ አታድጉ። ሁልጊዜም ትኩረታችሁ ሰው ከሆነ የዛ ሰው መራብ፣ መውደቅ፣ ማዘን፣ መደሰት፣ መቸገር ችግራችሁ ይሆናል። ጉድለቱ ጉድለታችሁ ይሆናል። ሀዘናችሁ ሀዘኑ ሀዘናችሁ ይሆናል። ሁልጊዜም ትኩረታችሁ ሰው ላይ እንዲሆን ይፈልጋል። ለዚህ ነው 99ኙን ትቶ አንዱን ፍለጋ ሲሄድ ጌታ ትኩረቱ ቁጥር ላይ ሳይሆን ሰው ላይ ነው። ሰው ላይ እንዲሆን ስለፈለገ ነው። የመጨረሻ እግዚአብሔር ከኔ የሚፈልገው ከኛ የሚፈልገው የመጨረሻው ጥሩ ተማሪና ጥሩ ተመሪ እንደሆን ነው። ጥሩ ተመሪ እንደሆን ነው። ጥሩ ተመሪ እንደሆን ይፈልጋል እግዚአብሔር። እግዚአብሔር ጥሩ መሪ እንደሆን አይደለም የሚፈልገው እኔን ዮናታን አክሊሉ ጥሩ መሪ እንደሆነ አይደለም የሚፈልገው፣ ጥሩ ተመሪ እንደሆን ነው የሚፈልገው። ጥሩ ተመሪዎች ጥሩ መሪዎች ይሆናሉ። እኔ ነኝ። እግዚአብሔር ከኔ የሚፈልገው ትኩረቴ ሰው ላይ እንዲሆን ነው። ሲቀጥል ጥሩ ተመሪ እንደሆን፣ ጥሩ ተመሪ ሁን። ጥሩ ተመሪ፣ እሺ የሚል፣ የሚታዘዝ፣ አቅሙን የሚሰጥ፣ ኃይሉን የሚሰጥ፣ የማይለግም ጥሩ ተመሪ እንደሆን ነው እግዚአብሔር የሚፈልገው። ጥሩ መሪ እንደሆነ አይደለም። በደንብ ይሁኝ። ባለፈው ነካክቼላችሁ ከሆነ አላውቅም። አንደኛ ከመሆን ሁለተኛ መሆን ተጽዕኖ ለመፍጠር right place ነው፣ ትክክለኛ ቦታ ነው። ብዙ ሰው አንደኛ መሆን ነው የሚፈልገው፣ መሪ መሆን ነው የሚፈልገው። የሚገርማችሁ ፊተኛ ሆናችሁ ከምትፈጥሩት ተጽዕኖ በላይ ሁለተኛ ሆናችሁ የምትፈጥሩት ተጽዕኖ ይበልጣል፣ ይበልጣል። ፊተኛ ስትሆኑ የምትቀበሉትን ዱላ ጅራፍ ሁለተኛ ሆናችሁ አትቀበሉትም። በደንብ ስሙኝ። ሁለተኛ መሆን፣ መመራት ከመምራት ትልቅ ተጽዕኖ መፍጠር የምንችልበት ቦታ ነው። መመራት ከመምራት ትልቅ ተጽዕኖ መፍጠር የምንችልበት ቦታ ነው። Being the second is the right place to be influential። ለምሳሌ ዮናታን ሁለተኛ ሰው ነበር በሳውል መንግስት ውስጥ፣ ግን በጣም influential ሰው ነበር። የእግዚአብሔርን ፕሮግራም ያሳካ ሰው ነበር። የዳዊት መንግስት ወደ ዙፋን እንዲወጣ ትልቁን role የተጫወተ ሰው ነበር። ከሳኦል ቀስት ያስጣለው ሰው ነበር። የእግዚአብሔር የልቡ ሐሳብ ዙፋን ላይ እንዲወጣ ያደረገ ሰው ነበር። ዮናታን ከሞተም በኋላ ዳዊት ስለ ዮናታን ስል ብሎ እንዳለው ዮናታን ሁለተኛ ሰው ነበር። ላሳያችሁ ሌላ፣ ዮሴፍ ሁለተኛ ሰው ነበር። ቤተሰቡንና ሀገሩን ከረሃብ ያስመለጠ፣ አምላኩን በክብር ያስተዋወቀ፣ ግን ሁለተኛ ሰው የነበረ ሰው ነው። ሩት ሁለተኛ ሰው ነበረች። ሩት በወለደችው የእስራኤል ሴቶች ሁሉ መጥተው የጠየቁት ኑኃሚንን ነው። Look፣ ሕዝቅኤል 38 እና ፊልጵስዩስ መጽሐፍ ምዕራፍ 2 ሁለት ተቃራኒ መጽሐፎች ናቸው፣ ምዕራፎች ናቸው። ሕዝቅኤል 38 ላይ ሴጣን በተመለከተ መጽሐፍ ሲናገር በልዑል እመሰላለሁ፣ በደመና ላይ እራመዳለሁ፣ አረ ከፍ ከፍ እላለሁ አለ። Devil was the second። በእግዚአብሔር መንግስት ውስጥ ሁለተኛ ቦታ የነበረው ነው። መላእክትን ይመራ የነበረ፣ የመላእክት ዓለምን leader የነበረ ሰው አይደለም። ያ right place ኡ ነበር። ግን አንደኛ መሆን ፈለገ። Okay። ኢየሱስን ፊልጵስዩስ መጽሐፍ ላይ ስታዩት ደግሞ ከአብ ጋር የነበረውን መስተካከል እንደ መቀማት ሳይቆጥር ከነበረበት ፊተኝነት ወረደና ዝቅ አለ። Devil ሁለተኛ ነበር፣ አንደኛ መሆን ሲፈልግ ውራ አረገው፣ አወረደው ታች። Christ አንደኛ ነበረ፣ ወደ ታች ሲወርድ ወደ ላይ አወጣ። Position ን ማወቅ፣ ስፍራን ማወቅ፣ እግዚአብሔር እናንተን ያስቀመጠበትን ቦታ ማወቅ፣ ከዛ ሲቀጥል ደግሞ ሁለተኛ መሆን፣ ድንቅ ተመሪ መሆን ድንቅ መሪ ከመሆን ይበልጣል። By the way፣ ስትመራ ሰው ያማክርሃል፣ ስትመራ ማንም አያማክርህም። ከመምራት መመራት ይበልጣል። ለምን ካልከኝ ስትመራ ብዙ አማካሪዎች አሉ። የኢኮኖሚ፣ የጦር፣ የግብርና፣ የሳይንስ ዙሪያህን አማካሪዎች ይከቡሃል። ስትመራ ግን ማንም አይከብህም። እግዚአብሔር ከኔ የሚፈልገው ትኩረቴ ሰው ላይ እንዲሆን፣ እግዚአብሔር ከኔ የሚፈልገው ጥሩ ተመሪ እንደሆን ነው። ጥሩ ተመሪ እንደሆንለት ነው እግዚአብሔር ከኔ የሚፈልገው።
ጥሩ ተመሪ እንደሆን ነው። ጥሩ ተመሪ ያልሆኑ ሰዎች ፍሬያማም አይሆኑም፣ influential ም አይሆኑም፣ ድልም አያደርጉም። እንደዚህ በሉ እስቲ፣ እግዚአብሔር በሉ፣ ከኔ የሚፈልገው መንፈሳዊ መንገድ ሰው ላይ ትኩረት እንዳደርግ ጥሩ ተመሪ እንደሆን ነው።